የኢላፍ ቲዩብ ቤተሰቦች እንዲሁም ገና ላልተቀላቀላችሁም አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለዲናችን ትንሽም ቢሆን እንስጥ ዋጋ። የሚጠቅም ኢልም ከመሸመት አንዘናጋ። እንማማር፣ ጥሩ ትምህርት እንቅሰም፣ ለመልካም ተግባር እንሽቀዳደም፣ ለእውቀት እንጓዝ ብዙ ርቀት። ቢስሚላህ ነብዳ። መልእክተኛው ዓለይሂ ሰላቱ ወሰላም ከመላካቸው 20 ዓመታት በፊት ኡቡላ የተሰኘችውን ግዛት የሚያስተዳድር አንድ ሲናን የሚባል ንጉስ ነበር። ንጉስ ሲናን ከልጆቹ ሁሉ ባለ 5 ዓመቱን ሱሐይብን ይልቅ ይወደው ነበር። ሱሐይብ ፊቱ ያጓጓል፣ ጸጉሩ ቀይ ነው። የሚቁለጨለጩ አይኖች ብልህነቱን ያንጸባርቃሉ። ከዚህም በተጨማሪ ሕፃኑ የቀልዶቹ ለዛ በአባቱ ቀልብ ደስታን አጭሮ የንግስና ጫናዎችን ከአእምሮ ያቀልለትም ነበር። ከዕለታት አንድ ቀን ንግስቲቱ የሱሐይብ እናት ልጆቿን ሰብስባ እና ጠባቂዎቿን አስከትላ ለመዝናናት ከከተማ ወጣ አለች። ንግስት ከልጆቿ ጋር በመዝናናት ላይ ሳለች የሮም አማጽያን ወታደሮች ስፍራውን በመውረር የንግስቲቱን ጠባቂዎች ገድለው ንብረቶቿን ዘርፈው ልጆቿን በማገት ከባሪያ መገበያያ አሰለፏቸው። ሱሐይብም ከቤተ መንግስት በወጣ እግሩ በሮም የባሪያ ገበያዎች ላይ ከባሪያዎች ትርምስ ውስጥ በጠራራ ፀሐይ ተሰለፈ። ሱሐይብ ተሸጠ። ከአንዱ ነጋዴ እጅ ወደ ሌላኛው ነጋዴ ሲዘዋወር ከርሞ በመጨረሻም ከአንድ አሳዳሪ እጅ በመውደቅ ከከተማው መሃል በአሽከርነት ተሰየመ። ይህ ወደ ከተማ የመውጣት አጋጣሚ ለሱሐይብ ትልቅ የማህበረሰብ መቀላቀያ ዕድል ፈጠረለት። በዓይኑ በብረቱ የሮም ማህበረሰቦች የሚፈጽሟቸውን ጸያፍ ተግባራት ለመመልከትም በቃ። ሱሐይብ በዓይኑ ከሚያየውና በጆሮዎቹ ከሚያዳምጣቸው አመጾች የተነሳ የሮምን ማህበረሰብ አይጠሉ መጥላትን ጠላቸው። ከነፍሱ ጋርም የዚህን አይነት ማህበረሰብ የፈጣሪ መቅሰፍት እንጂ ሌላ መፍትሄ የለውም እያለ ያብሰለስል ነበር። ሱሐይብ ምንም እንኳን ከሮም ከተማ አድጎ ከማህበረሰቡ ተዋህዶ አፍ መፍቻ ቋንቋውን የረሳ ቢሆንም ግና የአረብ በረሃ ልጅ መሆኑን አልዘነጋም። በልጅነቱ የተጫነበትንም የባርነት ቀንበር ከትከሻው ላይ አውርዶ ከቤተ ዘመዶቹ ጋር ለመገናኘት ለአፍታ እንኳን ሳይታክት ያችን ቀን ይናፍቃል። በተለይ የሮማውያኑ ካህን ስለ አረባዊው ነቢይ መምጫ መናገር ሲጀምር ሱሐይብ የአረቢያ ምድር ይናፍቀው ጀመር። ሱሐይብ ለዘመናት ሲጠባበቅ የነበረውን የነጻነት ንፋስ ሊተነፍስ ከአሳዳሪዎቹ ቤት አምልጦ የአሸዋ ተራራዎችን እያቆራረጡ የጉዞ መዳረሻውን የዓረቢያኑ መገናኛ ማዕከል ከሆነችው ከመካ ቀየሰ። መካን እንደዋዛ የገባው ሱሐይብ ከመሳፍንቶቿ አንዱን ተጠግቶ ባለሟል በማድረግ ንግዱን ያጧጡፍ ጀመር። ሸቀጦችን ጭኖ ከግመሎች ኋላ እየተከተለ አያሌ የንግድ ጉዞዎችን ከነጋዴዎች አብሮ ተጓዘ። ሀብት መጣ፣ ኑሮ ተትረፈረፈለት። ይሁን እንጂ የኑሮው መመቻቸትና የንግዱ መጨናነቅ ሱሐይብን የካህኑን ትንቢት አላስዘነጋውም ነበር። ያ ነቢይ መቼ ይሆን መምጫው? አይመጣም እንዴ? የሁል ጊዜ የምናቡ ጥያቄ ነበር። ብዙም አልቆየ፣ የሙሐመድ ብስራት በዚህ መልኩ ፈነጠቀ። ከዕለታት አንድ ቀን የንግድ ሸቀጦችን ጭኖ ሱሐይብ ገና ከመካ ምድር ብቅ ሲል ሙሐመድ ነቢይ ነኝ ብሎ ሕዝቡን ይጠራ ጀምሯል የሚል ዜና ጆሮዎቹ አስተናገዱ። ሙሐመድ ማለት ታማኙ እያላችሁ የምትጠሩት አይደል ብሎ በድንጋጤ ጠየቀ። አዎን ራሱ ነው ብለው መለሱለት። አሁን የት ነው ያለው ብሎ ጠየቀ፣ ጉጉት እፊቱ ላይ እየተነበበ። እዚያ ማዶ ከሰፋ ተራራ ስር ከሚገኘው የአርቀም ቤት ነው ሙሐመድ በድብቅ የሚያስተምረው። ግና ተጠንቀቅ፣ ከቁረይሽ ተንኮል የሚመክትልህ ዘመድ ጎሳ ስለሌለህ ማንም ሳያይህ ሂድ ብለው ነገሩት። ሱሐይብ ወደ ተጠቆመው ስፍራ ግራ ቀኙን እየቃኘ በጥንቃቄ ይሄድ ጀመር። ልክ ከተጠቆመው ቤት ዘንድ ሲደርስ አማር ከተሰኘው የመካ ወጣት ጋር ፊት ለፊት ተገጣጠሙ። ሁለቱም ተደናገጡ፣ ለማፈግፈግም ሞከሩ። አማር ምን ፈልገህ ነው እዚህ የመጣኸው ብሎ ጠየቀው ሱሐይብ ተደናግሮ። አንተ ራስህ ምን ፈልገህ ነው ብሎ መልሶ አማር በጥያቄ አፋጠጠው። እኔ እንኳን እዚህ ሙሐመድ ጋር ገብቼ የሚለውን ላዳምጥ አስቤ ነበር፣ ሱሐይብ መለሰለት። አማር በእርግጥ እኔም ለዚያው ነው የመጣሁት። ሱሐይብ በል እንግዲህ አብረን እንግባ። አብረው ከረሱል ዓለይሂ ሰላቱ ወሰላም ዘንድ ገቡ። ሁለቱ ወጣቶች ገና በሩን ዘልቀው ከመግባታቸው የመልእክተኛውን የፊት ፍካት ሲመለከቱ ልቦቻቸው በናፍቆት ዋለለ። እጆቻቸውን ለቃል ኪዳን ተሽቀዳድመው ወደ መልእክተኛው ዘረጉ። ፀሐይ ከጀንበሯ ጠልቃ ምሽቱ የጽልመትን ካባ ከምድር ላይ ዘርግቶ ኮቴዎች ሲጠፉ ሁለቱ ወጣቶች ከመልእክተኛው የሸመቱትን የኢማን ብርሃን ይዘው ወጡ። ሱሐይብ የመልእክተኛውን ዓለይሂ ሰላቱ ወሰላም ጥሪ መቀበሉን ተከትሎ ለተራራ የሚያዳግቱ ጸያፍ ቅጣቶችን በማጅራቱ አስተናገደ። ለትዕግስት የመታገስን ጥግ በተግባር አስመለከተው። መልእክተኛውና ባልደረቦች ከሚደርስባቸው በደል ሽሽት መካን ትተው ለመውጣት ሲወስኑ ሱሐይብም ከረሱል ዓለይሂ ሰላቱ ወሰላምና ከአቡበክር ጋር ሆኖ ወደ መዲና ለመሰደድ ወሰነ። ግና የመካ መሳፍንቶች ንብረቱን ይዞ ከመካ እንዳይወጣ ሰግተው አግደውት ለቁም እስረኝነት ዳረጉት። ይባስ ብለውም እያንዳንዱን እንቅስቃሴውን የሚከታተሉት ሰላዮች በላዩ ሾሙበት። መልእክተኛውና ባልደረቦቹ መዲና ከገቡበት ዕለት አንስቶ ጭር ባለችው መካ ውስጥ አጋጣሚዎችን ጠብቆ ለመውጣት የሚብሰለሰለው ሱሐይብ የሰላዮቹ ፍጥጫ መውጫ መግቢያ አሳጥቶታል። ዘዴ ዘየደ። ከዕለታት አንድ ቀን ሌሊቱ አጥንት ሰባሪ ብርድን ከምድሪቱ ሲያነፍስ ሱሐይብ ያለ ወትሮው በብርድ ወደ መጸዳጃ ቤት ይመላለስ ጀመር። ይሄዳል፣ ይመጣል፣ ይሄዳል፣ ይመጣል። ተውት፣ ላትና ዑዛ ተቆጥተውበት ተቅማጥ ለቀውበት ነው የሚቁነጠነጠው በማለት ሰላዮቹ ወገባቸውን ለእንቅልፍ ሰጡ። በነገራችን ላይ ላትና ዑዛ ከድንጋይ የተጠረቡ ያመልኳቸው የነበሩ ጣዖታት ናቸው። ሱሐይብ ከቤቱ ሆኖ ሲመለከታቸው ከእንቅልፍ ባህር እንደሚቀዝፉ ተረዳ። ስንቁን ፈረሱ ላይ ጭኖ ወደ ናፈቁት ነቢይ ዘንድ ይጋልብ ጀመር። ብዙም ሳይቆይ ሰላዮቹ ነቁ። የሱሐይብን ማምለጥ ሲረዱ ተወርዋሪ ፈረሶቻቸው ላይ ወጥተው ልጓሙን እስከ አፉ ለቀቁት። ፈረሶቻቸውም እየተምዘገዘጉ ሱሐይብ ካለበት አቀበት ላይ አደረሷቸው። ማዶ ለማዶ ተፋጠጡ። ሱሐይብ ከኮረብታው ላይ፣ ሰላዮቹ ከአቀበቱ ሆነው ሰይፎቻቸውን ለመማዘዝ ተገባበዙ። እናንተ ቁረይሻውያን ወላሂ የቀስት ኢላምተኛና ጦር ላይ በሳል እንደሆንኩ ታውቃላችሁ። ወላሂ እኔ ዘንድ እስክትደርሱ እያንዳንዳችሁን በቀስት ፍላጼዎቼ ለቅሜ የተቀራችሁትን በሰይፌ እቆራረጣችኋለሁ ሲል ሱሐይብ ዛተባቸው። ድሃ ሆነህ መካ ላይ መጥተህ ያካበትከውን ገንዘብ ይዘህ እንድትወጣ እኛም አንፈቅድልህም ብለው ስግብግብነታቸውን አሳዩት። ገንዘቤን ብሰጣችሁ መንገዴን ትለቁልኛላችሁ ሲል ሱሐይብ ጠየቃቸው። አዎና አሉት በጉጉት። እሱም መካ ላይ የደበቀበትን ስፍራ ጠቁሟቸው ጉዞ ወደ ናፈቃቸው ነቢይ ዓለይሂ ሰላቱ ወሰላም ይከንፍ ጀመር።
የመንገዱ ውጣ ውረድ፣ የአሸዋው ነበልባል ወጣቱን ባሰለቸው ቁጥር የነቢይን መገናኘት እያሰበ መንፈሱን በማደስ ወደ መዲና ግልቢያውን ያጧጡፏል። ልክ ቁባ ሲደርስ ነቢይን ተመለከተ። ውዱን አያቸው፣ ተናፋቂውን አገኛቸው። ድካም ተረሳ። ነቢይ ተገኙ። ነቢይ ታዩ። ነቢይ ፈገግ አሉ። ንግዱን አትርፈሃል፣ ንግዱን አትርፈሃል እያሉ አቀፉት። ወላሂ ታሪኬን ከጅብሪል ሌላ ሊነግርህ የሚችል ሰው እንዳልነገረህ አውቃለሁ ብሎ አቀፋቸው። አላህም ለዚህ የነቢይ ናፋቂ በመላእክት አጀብ አንዲትን አንቀጽ እንዲህ ሲል አወረደ። ከሰዎችም ውስጥ የአላህን ውዴታ ለመፈለግ ነፍሱን የሚሸጥ ሰው አለ። አላህም ለባሮቹ በጣም ሩህሩህ ነው። ሱረቱል በቀራ። አላህ በሰማነው የምንጠቀም ያርገን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።